የምክር ቤት ውሎን የተመለከቱ ዘገቦቻችን ቀጥለዋል። ለወጣቶች የስራ ዕድል ፈጠራ ትኩረት በመስጠት ለሀገሪቱ ኢኮኖሚያዊ እድገት የሚኖራቸውን ሚና ለማሳደግ መንግስት ሊሰራ እንደሚገባ የምክር ቤት አባላት ጠየቁ። በበጀት ዓመቱ ለ4.5 ሚሊዮን ዜጎች የስራ ዕድል መፈጠሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤት አባላት በሰጡት ማብራሪያ ተናግረዋል። አድኖ ማርቆስ።
በሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት 42ኛ መደበኛ ስብሰባ የ2017 እቅድ አፈጻጸምን አስመልክቶ በምክር ቤት አባላት ከተነሱ ጉዳዮች መካከል የወጣቶች የስራ ዕድል ፈጠራ ይጠቀሳል። የምክር ቤት አባላቱ በኢትዮጵያ ያለውን ከፍተኛ የስራ አጥ ቁጥር በመቀነስ ወጣቶች ለኢኮኖሚ እድገት ሚና እንዲኖራቸው ከማድረግ አኳያ መንግስት ስለሰጠው ትኩረት ማብራሪያ እንዲሰጣቸው ጠይቀዋል።
ስራ አጥነት ችግሮችን በዘላቂነት እየቀረፍን ለመሄድ የተጀመሩ ስራዎችና የተያዙ አቅጣጫዎች ላይም ተጨማሪ ማብራሪያ ቢሰጥበት።
ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻል እና ይህንን ችግር እንዴት ነው የምንፈታው?
ጠቅላይ ሚኒስትር ዶክተር አብይ አህመድ የስራ ዕድል ፈጠራን በሚመለከት ከምክር ቤት አባላቱ ለተነሱ ጥያቄዎች በሰጡት ማብራሪያም የስራ ዕድል ፈጠራ በበጀት ዓመቱ ውጤት ከተመዘገበባቸው ዘርፎች መካከል መሆኑን አንስተዋል። በበጀት ዓመቱም 4.5 ሚሊዮን ዜጎች የስራ ባለቤት ማድረግ እንደተቻለ የጠቀሱት ጠቅላይ ሚኒስትሩ ለዚህ ውጤትም በተለያዩ ዘርፎች የተከናወኑ የማሻሻያ ስራዎች አስተዋጽኦ ማድረጋቸውን አብራርተዋል።
የስራ ዕድል በሚመለከት ዘንድሮ ትልቅ እመርታ ከታየበት ሴክተር አንዱ ነው። 4.5 ሚሊዮን ሰዎች ስራ ይዘዋል። ከነዚህ ውስጥ ግብርና 1.8 ሚሊዮን ሰው ወይም 39% በግብርና ሴክተር በተሰራው ሪፎርም ሰዎች ስራ አግኝተዋል። በ service 1.6 ሚሊዮን ወይም 35% ገደማ ሰዎች ስራ ይዘዋል። በኢንዱስትሪ ወደ 680 ሺህ ገደማ ወይ 15% ሰዎች ስራ ይዘዋል። የውጭ ሀገር ስራ ስምሪት ግማሽ ሚሊዮን ሰው በላይ መላክ ተችሏል። በ remote ስራ ከ60 ሺህ ሰው በላይ ስራ መያዝ ችሏል።
በስራ ዕድል ፈጠራው የስራ ባለቤት የሆኑ ዜጎች ቁጥር ከፍተኛ መሆኑን በመገንዘብ በሀገር ደረጃ በዘርፉ ያለውን ክፍተት ለመቅረፍ ተጨማሪ ስራ እንደሚጠይቅም ጠቅላይ ሚኒስትሩ አስገንዝበዋል።
4.5 ሚሊዮን በጣም ትልቅ ቁጥር ነው። በተለይ የውጭ ስራ ስምሪትና የ remote ስራ ዘመናዊ በሆነ መንገድ ተቋሙ የጀመረው ስራ በጣም ይበል የሚያሰኝ ነው። ግን ካለው gap አንጻር አሁንም ስራ ያስፈልገናል።